በቄለም ወለጋ ዞን ሀዋ ገላን ወረዳ አሸባሪው ሸኔ በንጹሃን ላይ ጭፍጨፋ ማድረሱ ይታወቃል። ይህን ጉዳይ በመመርመር ላይ ከሚገኙት መካከል አንዱ የሆኑት ጀነራል በላይ አየለ አሸባሪው የሸኔ ቡድን በሀዋ ገላን ወረዳ ያደረሰው አሳዛኝ ጭፍጨፋ በአንድ ብሔር ላይ ያነጣጠረ አለመሆኑን ይገልጻሉ።
አጠቃላይ ብሔር የሚለይ አይደለም። መንደር 20 መንደር 21 የሚባል አካባቢ ከሀረር መጥቶ የሰፈሩና ከወሎ የሰፈሩ አሉ። በሁለቱም መንደር አካባቢ የተወሰኑ የሰዎችን እየገደለ ነው የሄደው። በብሔር በሁሉም ብሔር ነው፣ በአንድ ብሔር ብቻ አይደለም የተፈጸመው። ባየ ነው።
የሽብር ቡድኑ በዜጎች ላይ ጭፍጨፋ በማድረስ ሀብትና ንብረት ለመዝረፍ ሙከራ አድርጎ ነበር ያሉት ጀነራል በላይ አየለ በመንግስት የጸጥታ ኃይሎች በተወሰደበት እርምጃ ህልሙ ሳይሳካ ቀርቷል።
በእነዚህ አሸባሪዎች ላይ እየተወሰደ ያለው መጠነ ሰፊ የሆነ ዘመቻ ነው እየተካሄደ ያለው በሁሉም አካባቢ። ይሄንን ኃይል መቋቋም ሲያቅተው ወደ ንጹሃኑ ነው የገባው። በዚህ ሰዓት በወቅቱም ትላንትና በአካባቢው ላይ የጸጥታ ኃይል ቶሎ ነው የደረሰው። ባይደርስ ኖሮ ክፋቱ ከዚህ በላይ ሊሆን ይችል ነበር። የኦሮሚያ ልዩ ኃይል በአካባቢው ነበርና ፈጥኖ በቦታው ደርሶ ሁኔታውን ተከላክሏል። ከሱ በላይ የሆነው ደግሞ በመከላከያ ሰራዊትን በፍጥነት በቦታው በመድረስ መጥቷቸዋል። እዛ አካባቢ ኦነግ ሸኔ በደንብ ነው የተመታው። ተዝረክርኮ ነው የሄደው። ከብትና ሰውም ይዞ ለመሄድ ሞክሮ ነበር። እሱን አስጥለነዋል እና ከዛም ሙትና ቁስለኛ ሆኖ ነው።
የቄለም ወለጋ ዞን ዋና አስተዳዳሪ አቶ ገመቹ ጉርሜሳ አሸባሪው የሸኔ ቡድን ያደረሰው ጭፍጨፋ ሽንፈትን ካለመቀበል የመነጨ ነው ይላሉ።
Abdii kutachuurraa kan ka'e uummata nagaa nama
ተስፋ ከመቁረጣቸው የተነሳ በንጹሐን ላይ ጥቃት አድርሰዋል። የደረሰው ጉዳት እየተጣራ በመሆኑ ይህን ያህል ነው ማለት አይቻልም። አሁን ላይ ህብረተሰቡን የማረጋጋት ስራ እየተሰራ ነው።
የአሸባሪው ሸኔ ቡድን የጥቃት ኢላማ ሊሆኑ ይችላሉ ተብሎ የሚታሰቡ አካባቢዎች ላይ የሚገኙ ዜጎች ተጨማሪ ጥቃትና ጭፍጨፋ እንዳይደርስባቸው አስፈላጊው ጥበቃ እየተደረገ መሆኑም ታውቋል።